የእግዚአብሔር ሙሉ ሰላምና ጸጋ በያላችሁበት ለእናንተ ይሁን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ዛሬም እንግዲህ በዚሁ ማለዳ የእግዚአብሔር ቃል በውስጥ የመጣውን ላካፍላችሁ ወድጃለሁ። ምናልባት በዚሁ ዘመን በእኛው ዘመን አብዛኛው ጊዜ የስብከታችን ርዕስ አይደለም፣ የዝማሬያችንም ርዕስ አይደለም፣ የሁሉም ነገር ርዕስ አይደለም። በጣም የረሰነው አብዛኛው ጊዜ በጣም የረሰነው ነገሮች አሉ። ከዛ መካከል አንዱ የንስሐ ነገር ነው። የንስሐ ስብከት ነው። ሰዎች በንስሐ ወደ ኢየሱስ እንዲመለሱ፣ ወደ ትክክለኛው ቃል እንዲመለሱ፣ ኢየሱስ ክርስቶስን በንጽህና በቅድስና እንዲጠብቅ፣ በመንገዱ ራሱን አዘጋጅቶ እንዲጠብቅ፣ የመጨረሻው ቀን የፍርድ እንደሆነ፣ ኢየሱስ ክርስቶስ ዳግም ሲመጣ ለምህረት እንዳልሆነ፣ የጠበቁትን ሊወስዳቸው ያልተመለሱትን ያልተዘጋጁት ላይ ደግሞ እንደሚፈረድባቸው የእግዚአብሔር ቃል ስለምናገር ያንን አብዛኛው ጊዜ ስብከታችንም ርዕስ አይደለም፣ የዝማሪያችንም ርዕስ አይደለም። በጣም ረስተናል። እኛ የተጣመደ ነው እግዚአብሔር ቃል እንደምናገረው የዚህ ዓለም ነገር እንደ አበባ ወይም እንደ ጠዋት ጤዛ እንደሆነች እንደሚረገፍ ነገር እንደሆነ እግዚአብሔር ቃል ይናገራል። ስብከታችንም እሱ ሆኗል። ዝማሪያችንም እሱ ሆኗል። ጩኸታችንም እሱ ሆኗል። ምኞታችንም እሱ ሆኗል። ሁሉም ነገር እሱ ሆኗል። ሁሉም ነገር ህይወታችን በጠቅላላ የቆመንበት ስፍራው እንደዚህ እንደ ጋንዳ እንደተደረገ ውሃ እንደዚህ የሚንቀጣቀጥ እንደሆነ ነው የምታየው። ምክንያቱም የሁሉም አእምሮ በሚጠፋውና በሚያልፈው ክብር ውስጥ እንዳለ ያስረዳል። የዚህ ዘመን ትውልድ የኛ የየራሳችን የሁላችንም ነገር አእምሮአችን የተበረዘው ልባችን የተበረዘው በማይጠቅመው በጊዜያዊ ክብርና በጊዜያዊ ተድላ እንደሆነ ነው የምታየኝ ለኔ። ያ ሁሉ ደግሞ አንድ ቀን ይጠፋልና አንድ ቀን ይጠፋል። የጌታን ቀን ሲመጣ፣ የኢየሱስ ክርስቶስ ቀን ሲመጣ፣ ኢየሱስ ክርስቶስ ዳግም ሲመጣ፣ ያውም ደግሞ በቅርቡ ይመጣል። የእግዚአብሔር ቃል ለዚህ በጣም አስጠነቅቆ ወይም አስረግጦ ይናገራል። ማንም ሊረሳ ወይም ማንም ሊከራከር የማይችል የኢየሱስ ክርስቶስ የጌታ ቀን፣ ያውም የፍርድ ቀን፣ የመጨረሻው ቀን። የመጀመሪያው ዓለም በውሃ ጠፍቷል። ይህ ትውልድ ደግሞ በእሳት እንደሚቃጠል፣ በመጨረሻው ቀን እሳት እንደሚያቃጥል የእግዚአብሔር ቃል ይናገራል። እነዚህን ደግሞ ያመኑትና የተዘጋጁት፣ ንስሐ የገቡት፣ ወደ ጌታ የተመለሱት፣ ኢየሱስ ክርስቶስን ለመቀበል የተዘጋጁ ሰዎች ከዚህ ሁሉ እንደሚያመልጥም ደግሞ ኢየሱስ ክርስቶስና የእግዚአብሔር ቃል አስረግጦ ይናገራልና ዛሬ እኛ ታዲያ ከሚጠፉት ወይም ከሚቃጠሉት ጋር ነው ወይስ ከሚድኑ ሰዎች ተርታ ተሰልፈን ነው ያለነው? ይሄ የየራሳችን የዘወትር ጥያቄ መሆን ያስፈልጋል። የዘወትር ሕይወት መሆን ያስፈልጋል። ምክንያቱም ሰዎች ሆይ ይህ የምንኖርበት ዓለም አንድ ቀን አንድ ቀን ለእኛ ምናልባት እንደ ዕድሜያችን ልንቆጥር እንችላለን። ገና እኔ ልጅ ነኝ፣ እኔ ወጣት ነኝ፣ የጌታ ቀን ገና ለእኔ በጣም ሩቅ ነው። በዚሁ አሁን ከዚህ ቅርብ ጊዜ እኔ ከዚህ ዓለም አልሄድም ብለህ ልታስብ ትችላለህ። ይሄ የዘባቾች ንግግር የሚመስል ንግግር ነው። ይሄ የአሳቾች ወይም የሞኞች አስተሳሰብ ወይም ንግግር እንደሆነ የእግዚአብሔር ቃል ይናገራል። በዚሁ እንደምትቀጥል የምታስበው ከሆነ፣ በዚሁ እንደምንቀጥል የምናስብ ከሆነ ይሄ የዘባቾች አስተሳሰብ ወይም የዘባቾች ንግግር እንደሆነ የእግዚአብሔር ቃል ይናገራል። በዚሁ ክፍል እናያለን። ወዳጆች ሆይ ኢየሱስ ክርስቶስን እግዚአብሔር አንድያን ልጁን ለዓለም የሰጠው እኛ እንድንጠፋ ሳይሆን ከመጀመሪያው ዓለም ጥፋት ተምረን ከእግዚአብሔር ቃል ተምረን እንዳንጠፋ ኢየሱስ ክርስቶስን ሰጥቷል። በሱ የሚያምን ከዚህ ጥፋት እንደሚያመልጥ፣ በሱ ያመኑት ከዚህ ጥፋት እንደሚያመልጥ፣ በዘላለማዊ ክብር በቅድስቲቱ በዘላለማዊ ሕይወት ውስጥ እንደሚገባ የእግዚአብሔር ቃል አስረግጦ ይናገራል። ይህ ድምፅ አሕዛብን ብቻ አይደለም አማኞችንም ይመለከታል። ለምንድን ነው ካላችሁት ስመ ክርስቶስን እያስመሰላ የሚኖር ትውልድ በበዛበት ዘመን ነው ያለነው። በአስመሳይነት ይህንን ግልጽ በግልጽ መነጋገር ያስፈልጋል። እንደ እግዚአብሔር ቃል ሰውን ማስመሰል ይቻላል። ሰውን ማታለል ይቻላል። የእግዚአብሔርን ቃል ግን ማታለል በፍጹም አይቻልም። የፍርድ ቀን ስመጣ፣ ኢየሱስ ስመጣ፣ የመጨረሻው ቀን ሲሆን ማንንም ማንም ሊያታልል አይችልም። ምክንያቱም በማንም በኩል አይደለም ኢየሱስ የሚመጣው፣ ለእያንዳንዱ እንደ ስራው ሊከፍል ይመጣልና፣ ለእያንዳንዱ እንደ ስራው መጠን ሊሰጣቸው ይመጣል። እንደ ህይወቱ መጠን እንደዚሁ ስለሚመጣ ዛሬውን ቀን ኢየሱስ ክርስቶስ የሚመጣበትን ቀን ዘገይቶት፣ ረስቶት ወይም ዋሽቶት እንዳልሆነ ላስረግጣችሁ እፈልጋለሁ። ኢየሱስ ክርስቶስ ይመጣል፣ ንስሐ ግቡ። ኢየሱስ ክርስቶስ ይመጣል፣ ንስሐ ግቡ የሚል ስብከት ዛሬ ግን ብጠፋው እንኳን ይሄ ስብከት የስራ ፈቶች ስብከት እንዳይመስላችሁ፣ ወይም የሞኞች ስብከት እንዳይመስላችሁ፣ ወይም የእብዶች ስብከት የሚመስላቸው አብዛኛው ሰዎች አሉ። አማኞችም አሉ፣ አይዛብም አሉ። ኢየሱስ ክርስቶስ ይመጣል የሚባለው ስብከት ኢየሱስ ክርስቶስ እደግመዋለሁ፣ አሁንም በቅርቡ ይመጣል። አሁንም በቅርቡ ይመጣል ኢየሱስ ክርስቶስ። ምናልባት ከተጻፈበት ወይም ከተነገረበት በጣም ቆይተዋል። ኢየሱስ መቼ ይመጣል? በቃ ዋሽቷል፣ ዘገይቷል፣ ረስቷል፣ ቀኑን ቀይሯል የምትሉ ሰዎች ይህንን የእግዚአብሔር ክፍል ላሳስባችሁ ወዳለሁ። ይህንን ድምፅ ላሰማችሁ ወዳለሁ። የትዕቢተኞችን ንግግር፣ የዘባቾችን ንግግር፣ የሞኞችን ንግግር፣ የሞኞችን ክርክር እየተከራከራችሁ ላንቺህን ይህን ቀን፣ ላንተ ይህንን ቀን፣ ለእኔ ይህንን ቀን ለፍርድና ለንስሐ ሰጥቶናል። ለሁለት ምርጫ ሰጥቶናል። ኢየሱስ ክርስቶስ አልዘገየም። ኢየሱስ ክርስቶስ የሚመጣበትን ቀን አልረሳም። ኢየሱስ ክርስቶስ አልቀየረም። ኢየሱስ ክርስቶስ አልዋሸም። ነገር ግን የዛሬውን ቀን ለምን እንደታገሰ ልንገራችሁ። የእግዚአብሔር ቃል እንደሚለው ለፍርድ ላንተ፣ ለፍርድ ላንቺ፣ ለፍርድ ለኔ፣ ለንስሐ ላንተ፣ ለንስሐ ላንቺ፣ ለንስሐ ለኔ፣ ለንስሐ ለኛ የዛሬውን ቀን ሰጥቶናል፣ ታግሶናል። ይህንን እንዳትረሱ፣ ይህንን እንዳትረሱ፣ ይህንን እንዳትረሱ። የመዳናችሁ ይህ ውሳኔያችሁን የምትወስኑበት፣ የመዳንን ቀን የምትወስኑበት፣ የመጥፊያችሁን ቀን የምትወስኑበት ዛሬ እንደሆነ እንዳትረሱ። ዛሬ ካመለጣችሁ በንስሐ አመለጣችሁ። ዛሬ ከዘገያችሁ በማይሆን ንግግር በማይሆን ክርክር እየተከራከራችሁ የጌታ ቀን በቃ በፍጹም አይሆንም ብላችሁ አይመጣም ብላችሁ በዕድሜያችሁ ልክ የምታስቡ ሰዎች በኋላ እንዳይቆጫችሁ፣ መቃጠል እንዳይሆንባችሁ፣ በኋላ የፍርድ ቀን እንዳይሆንባችሁ እባካችሁ የማዳን ቀን ዛሬ ነው። የምትድኑበት ወይም የምትጠፉበት ቀን ዛሬ ነው። የምርጫችሁ ውሳኔ ነው። ዛሬ ምርጫችሁ ምን ይሁን? የዛሬውን ቀን ባልሆነው ንግግር፣ በተሳሳተ ንግግር፣ በተሳሳተው ክርክር እንዳታሳልፉት፣ እንዳታሳልፉት። ዛሬን ኢየሱስ ክርስቶስ ወደው ታግሷችኋል። ወደው ታግሶናል። እንድንመለስ፣ ንስሐ እንድንገባ፣ ወደ እሱ እንድንመለስ፣ ወደ መንገዱ እንድንመለስ፣ ከወደቀንበት እንድንነሳ፣ ከተሳሰተንበት ከስህተት መንገድ እንድንመለስ፣ ወደ ቤቱ እንድንጸና፣ ወደ ሕይወት ቀኑ፣ ወደ ሕይወት ቃሉ እንድንመለስ፣ በእግዚአብሔር መምሰል እንድንመላለስ፣ በእግዚአብሔር ቅድስና እንድንነሳ፣ እንደገና ንስሐ እንድንገባ እግዚአብሔር ይችን ቀን ታግሶናል። ስለዚህ በታገሰን ቀን ወይም ለእኛ ለንስሐ በሰጠን ቀን፣ በዛሬው በመዳናችን ቀን ንስሐ እንግባ፣ እንድንስተካከል ነው ይህንን ጌታ ጊዜውን የሰጠን። ስለዚህ ለንስሐ በተሰጠን ቀን ሌላ ስራ የምንሰራ ከሆነ፣ የሚረገፈውን፣ የሚቀረውን፣ የሚቃጠለውን ነገር የምንሰራ ከሆነ እኛ ሁላችንም የተጣመደ ነው እየሄደን ያለ ነው፣ እያሰበን ያለ ነው። ስብከታችን፣ ዝማሬያችን፣ ፍላጎታችን፣ አስተሳሰባችን ሁሉም ጨዋቱ የሆነው በምድራዊ በስጋዊ ደስታ ሆኗልና የጌታን ቀን ረስተናል። የንስሐን ስብከት ረስተናል። የንስሐን ጊዜ ረስተናል። ዛሬ ምናልባት ምንም ላይመስለን ይችላል። በፍርድ ቀን ግን መቃጠል ይሆናል። በመጨረሻው ቀን ግን የሚፈረድብን ቀን በዛው በፍርድ ቀን ግን ምን ይሆናል? በእሳት መጣል ይሆናል። ይሄ የማይካድ ሀቅ ነው። የእግዚአብሔር ቃል ስለምናገር የማይካድ ሀቅ ነው። የዚህ አሁን ያሉ ትውልድ በምን የማይመለስ ከሆነ፣ ንስሐ የማይገባ ከሆነ፣ በልጁ የማያምን ከሆነ፣ ከወደቀበት የማይነሳ ከሆነ፣ መንገዱን የማያስተካክል ከሆነ መጨረሻው ቀን ፍርድ እንደሆነ እግዚአብሔር ቃል፣ ፍርዱም ደግሞ እሳት እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ከዚህ ደግሞ እንድንድን እግዚአብሔር ወደው ይታገሳል። ወዶ ምን ሆኖ ወዶ ይታገሳል። ስለ አንተ፣ ስለ አንቺ ኢየሱስ ክርስቶስ ወዶ ይታገሳል። ታግሶናል። በታገሰን ወይም በተሰጠን በዛሬው ቀን ወገኖች የት ነው ያለ ነው? ከታገሳ ጌታ ጊዜን ከሰጠ፣ ዓመታቱን ለእኛ ከሰጠ፣ ይችን የዛሬውን ይችን ቀን ይችን ሰዓት የመዳን ቀን ሆኖ መሆን አለበት። ለእኛ የመዳን ቀን መሆን አለበት። ለእኛ የመምለጥ ቀን መሆን አለበት። የምናመልጥበት ቀን መሆን አለበት። የእግዚአብሔር ቃል ስናገር እንደዚህ ይላል። በሁለተኛ ይህንን ሁለተኛ ጴጥሮስ ጸሐፊው ሐዋርያ ጳውሎስ እንደሆነ ነው የምናገረው። ሐዋርያ ጳውሎስ ነው። ሁለተኛው ጴጥሮስ ምዕራፍ 3 ቁጥር 8 ቀጥሎ እንደዚህ ይላል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም ደግሞ እንደ አንድ ቀን እንደሆነ ይህንን አንድ ነገር አትረሱ። ለአንዳንዶቹ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወዶ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁሉም ወዶ በንስሐ ወደ ጌታ እንዲደርስ እንጂ ወደ ኢየሱስ እንዲመጣ እንጂ ወዶ ስለ እናንተ ጌታ ይታገሳል። ይችን ቀን ወዶ ስለ እናንተ ጌታ ይታገሳል። ለምን? በንስሐ ወደ እርሱ እንዲመጣ፣ በንስሐ ወደ ጌታ እንድንመለስ። ስለዚህ ወገኖች ይህንን ጊዜ በንስሐ እንድንመለስ፣ የዛሬውን ቀን በንስሐ እንድንመለስ፣ ንስሐ እንድንገባ፣ ከጥፋት እንድንድን ኢየሱስ ክርስቶስ ወዶ ይህንን ቀን ይችን ቀን ወዶ ይታገሳል። ወዶ ከታገሳ አንተና እኔ ሌሎች በሌላ ርዕስ ላይ ተጣምደን የምንኖር ከሆነ ነገ ምን አይነት ቀን እንደሚሆን እንዳትረሳ። ወዶ የታገሰበትን ቀን፣ ወዶ የሰጣንን ቀን፣ የንስሐውን ቀን በቸልተኝነት ካሳለፈን፣ በቃ ምንም አይደለም ብለን ካሳለፈን ነገ የዋይታ ቀን እንደሚሆን፣ ነገ የለቅሶ ቀን እንደሚሆን፣ ነገ የፍርድ ቀን እንደሚሆን እንዳትረሱ፣ እንዳትጠረጠሩ። ጌታ ዳግም የሚመጣው በንስሐ ሳይሆን ምሕረት ሊያደርግላችሁ ሳይሆን እንደሚፈርድ፣ ለፍርድ እንደሚመጣ አትረሱት። የተዘጋጁትን በእሱ ላይ አምኖ የጠበቁትን በእርሱ ላይ በቃሉ ላይ ጸንቶ የቆሙትን ልወስዳቸው ወደ ዘላለም ክብሩ ላስገባቸው፣ ነገር ግን ያለ ንስሐ ያሉትን እንደ ፍላጎታቸው በዓለም ላይ የሚመላለሱት ላይ እንደሚፈርድ እንደ ስራቸው መጠን ሊሰጣቸው እንደሆነ የእግዚአብሔር ቃል ስለምናገር ወገኖች የትኛውን ትመርጣለህ? ከሁለቱም የትኛውን እንመርጣለን? የጥፋትን ፍርድ፣ የዘላለምን ሕይወት ፍርድ የትኛውን ትፈልጋለህ? የዛሬው የምርጫው ቀን ነው። ሁለቱንም የምትመርጡበት ይቺ የዛሬው ይሄ ዛሬው ቀን ነው። ለአንተ፣ ላንቺ፣ ለእኔ፣ ለእኛ የተሰጠን ቀን ነው። መወሰን የምትችሉት ራሳችሁ ለራሳችሁ ህይወት ዛሬው ነው። ይህንን ቀን እንደ ማንም እንደ ዝም ብሎ ነገር እንዳታሳልፉት። ለዘላለማዊ ህይወትም ለዘላለማዊ ጥፋትም ዛሬው የምትወስኑበት ቀናችሁ ነው። ኢየሱስ ክርስቶስ ምን ሆኗል? ሁሉም ወደ ንስሐ እንዲደርሱ ወዶ ስለ እናንተ ምን ሆኗል? ይታገሳል። የትኛውን ቀን? ዛሬውን ቀን። ነገስ ሊመጣ ይመጣል። እንዳትረሱ። ኢየሱስ ክርስቶስ ይመጣል። ንስሐ ካልገባችሁ ካልተመለሳችሁ ይፈርዳል። መቃጠል ይሆናል። የዘላለም መቃጠል ይሆናል። የዘላለም ፍርድ ይሆንባችኋል።
በእሳት መጣል ይሆንባቸዋል። ስለዚህ በመጨረሻው ቀን የሚያቃጥል እንደሚመጣ ይህንን እወቁ ይላል በሚልኪያስ፣ ትንቢተ ሚልኪያስ ምዕራፍ 4 ላይ። በመጨረሻው ቀን የሚያቃጥል ቀን እንደሚመጣ እወቁ። ያ ቀን ይመጣል፣ የሚያቃጥል የፍርድ ቀን ይመጣል። ስለዚህ ዛሬ ከዛ መቃጠል፣ ከዛ ፍርድ የምታመልጡበት ነገ ሳይሆን ዛሬውኑ፣ በማጭበርበር ሳይሆን፣ ሰውን ማጭበርበር ይበቃል። ሰውን ማታለል ይበቃል። የእግዚአብሔርን ቀን ግን ማታለል አይቻልም። የፍርዱን ቀን ግን ማጭበርበር አይቻልም። የውስጡን የደሙን የአጥንቱን ምስቅልቅል አውቆ የሚያውቅ ጌታችሁ በሚፈርድበት ቀን የሚፈርድ ለአንተ እንጂ ለእኔ አይደለም። ለእኔ እንደ ስራዬ ነው የሚፈርድልኝ። ለእኔ እንደ እኔ ነው የሚሆንልኝ። ለእኔ individual ነው ፍርዱን የሚሰጠኝ፣ በጅምላ አይደለም። በጅምላ አይደለም። አንተ በሰራው ስራ እኔ የምጠይቅበት ነገር፣ እኔ ለሰራው ጥፋት አንተ የምትጠይቅበት አይደለም። የመጨረሻው ፍርድ ለእያንዳንዱ አለ እንደ ስራቸው መጠን። ለዚህ ደግሞ የዛሬው ስራ ይወስናል። የዛሬው ይቺ ቀን ወዶ የታገሰበት የዛሬው ቀን ለአንተ ለእኔም ዳግም የማትገኝ ናት። የዛሬውን ቀን ወገኖች እጅ አንስታችሁ ሁሉን ነገር አስቀምጣችሁ በጌታችሁ በእግዚአብሔር ፊት በንስሐ በዘላለም ሕይወት ወደ ዘላለም ሕይወት መመለስ የየራሳችሁ ድርሻ። ወዴት እንደምትጓዝ፣ ከምን ወዴት እንደምትሄድ፣ መንገዱስ የማን መንገድ እንደሆነ መመርመር ማጣራት የዛሬው ቀን ነው የተሰጣብህ የተሰጣብሽ የዛሬው ቀን ነው። ዛሬ የንስሐው ቀን ነው ለአንተም ለእኔም። ከዛ በኋላ ምንድን ነው የሚለው የእግዚአብሔር ቃል? የጌታው ቀን ግን እንደ ሌባ ሆኖ ይመጣል ይላል። ስለዚህ ጌታችሁ ኢየሱስ ክርስቶስ ማታ ሊመጣ ይችላል፣ ነገ ሊመጣ ይችላል። ግን ስለ ተስፋ ቃሉ ጌታ እንዳልዘገየ የእግዚአብሔር ቃል ይናገራል። እንዳልዘገየ፣ ቀኑን እንዳልቀየረ፣ እንዳልዋሻ፣ እንዳልረሳ የእግዚአብሔር ቃል አስረግጦ ይናገራል። ወዶ ግን ስለ እናንተ ይታገሳል። የጌታው ቀን ነገር ግን የጌታው ቀን እንደ ሌባ ይመጣል ይላል። እንደ ሌባው ይመጣል። ያንን ቀን እንደ ሌባ የሚመጣው ከሆነ ዛሬ ወዴት ነው ያለነው ወገኖች? በምንድን ነው busy የሆነ ነው? በምንድን ነው ህይወታችን፣ ልባችን፣ ሙሉ ማንነታችን የተወሰደው? በምንድን ነው? በምንድን ነው? በማያድነን ነገር፣ ምንም use የማይሰጠውን ነገር፣ ዛሬ ታይቶ ነገ ለሚጠፋው ነገር፣ ዛሬ ለብሰ ነገ የሚበርደውን ልብስ፣ ይህ የሚበሰበሰው ስጋችን የማይበሰበሰውን ሊለብስ ይገባል። ያው ማነው ካላችሁ ኢየሱስ ክርስቶስ። ለብሳችሁ የማይበርድ፣ በልታችሁ ዳግም የማትርቡበት፣ ጠጥታችሁ ዳግም የማትጠሙበት የእግዚአብሔር ልጅ ኢየሱስ ምንጭ ነው። ኢየሱስ ክርስቶስ ከሆዳችሁ ለነፍሳችሁ ጥጋብ ነው፣ ጥጋብ ነው። ኢየሱስ ክርስቶስን ይህንን ቃል ከበላችሁ፣ ይህንን ቃል ከለበሳችሁ፣ ይህንን ቃል ከጠጣችሁ፣ ይለበሳል ወይ? ይጠጣል ወይ? ይበላል? አዎ ይበላል፣ ይለበሳል፣ ይጠጣል። የእግዚአብሔር ቃል ይኖራል። በልተህ ጠጥተህ ለብሰህ ትኖራለህ። ያውም ዘለዓለም። ኢየሱስ ክርስቶስ ለዘለዓለም ይባረክ። በዘለዓለም ከእግዚአብሔር ጋር ትኖራለህ። ኢየሱስ ለዘለዓለም ስሙ ይባረክ። አሜን፣ ሃሌሉያ። የሚያስደስተን ዛሬ ይሄ የለበስኩት ልብሴ ከረጀው ሌላውን እቀይራለሁ፣ ግን ይሄ የማይረጀው ከለበስከው ለዘለዓለም የማይበርደው የእግዚአብሔር ቃል ነው። የሕይወቱ ቃል ነው። የዘለዓለም ክብር ቃል ነው። በዚህ የከበረ ሰው፣ በዚህ ያደጋ ሰው፣ በዚህ የጸና ሰው ዳግም አይፈረድበትም። ዳግም አይወድቅም። ይሄ ሰው ዳግም አይሰቃይም። በዚህ የጸና ሰው ሌላ ሁሉ ይፈረድበታል። በዚህ ያላመነ ሰው፣ ከዚህ ውጭ ህይወቱን የሚመራ ሰው ዳግም መጨረሻው ቀን የፍርድ ቀን ይሆንለታል፣ የመቃጠል ቀን ይሆንለታል። ነገር ግን ወገኖቼ ከዚህ ሁሉ ለማስመለጥ እንድናመልጥ አንዱን ልጅ ኢየሱስ ክርስቶስን እግዚአብሔር ሰጥቶናል። በልጁ ካላመንክ፣ በዛሬው ቀን ንስሐ ካልገባህ፣ ካልተመለስክ ቀኑ እንደ ገለባ ያልፋል። ያ ቀን ደግሞ ሌላ ቀን ስመጣ፣ የእግዚአብሔር ልጅ መምጫው ቀን ስመጣ ስደርስ የፍርድ ቀን ይሆንልሃል። ነገው ያንተው አይደለም። ዛሬ ግን ኢየሱስ ክርስቶስ የመዳንን ቀን ሰጥተው ስለ አንተ ይታገሳል፣ ስለ አንቺ ይታገሳል። መመለስ ይሁንልሽ፣ መመለስ ይሁንልህ። ዛሬ ንስሐ መግባት ይሁንላችሁ ወገኖች። ሌላውን ተውት፣ ተውት፣ ሌላውን ተውት፣ ለጊዜ ተውት፣ አስቀምጡት ለጊዜው። የህይወት ነገር ግድ ሊለን ይገባል። የዘላለም ሞትና የዘላለም ህይወት ነገር ግድ ሊለን ይገባል። በሞታችን ፋንታ ኢየሱስ ሞቶልናል። በስቅለታችን ፋንታ ኢየሱስ ተሰቅሏል። በህይወታችን ፋንታ ኢየሱስ ክርስቶስ ተነስቷል። ስለዚህ በሞተው፣ በተነሳው፣ በተሰቀለው፣ አሁን ደግሞ ዳግም በሚመጣው በጌታችን በኢየሱስ ክርስቶስ ልናምን ይገባል። ልንሰራ ይገባል። እሱን ልንከተል ይገባል። እሱን ልናውቅ ይገባል። በእሱ እንድንመላለስ ይገባል። በቅድስና፣ በንጽህና በሱ መንገድ ልንጓዝ ይገባል። ይሄ በፍጹም ልረሳ የማይገባ የዘወትር መታሰብ፣ ማወቅ፣ መስበክ፣ መዘመር፣ መጸለይ የሚያስፈልግ ነገር ነው ወገኔ። አድምጠው፣ ወደድክም ጠለህም፣ ከወደድክ ንስሐ ከገባ ትድናለህ፣ ዘለዓለም በአብ ቀኝ በክብር ትኖራለህ። ካልሆነ ለዘለዓለም ትጣላለህ፣ ለዘለዓለም ትቃጠላለህ። ይህንን የምትወስነው ዛሬው ነው። የእግዚአብሔር ቃል ይናገራል። እግዚአብሔር ስለ ተስፋ ቃሉ አይዘገይም፣ ነገር ግን ስለ እናንተ ወዶ ይታገሳል። ዛሬውን ቀን ስለ እናንተ ወጥቶ ይታገሳችኋል። ወገኖቼ፣ ጥፋት አይሁንላችሁ፣ ስቅለት አይሁንላችሁ፣ መቃጠል አይሁንላችሁ። ዛሬም የመዳን ቀናችሁት ነው። የመዳን ቀናችን ነው። እንመለስ ወደ ጌታ፣ ንስሐ እንግባ፣ እንስተካከል። ጊዜ አንስጥ ለዚህ ነገር፣ ገደብ አንስጥ፣ ቀን አንስጥ፣ ቀጠሮ አንስጥ። የቀጠሮ ቀን፣ የጌታ ቀን እንደ ሌባ ይመጣል። ይህንን ክፍል እንድታነቡ በእግዚአብሔር ፍቅር አሳስባችኋል። ሁለተኛ የጴጥሮስ መልእክት ምዕራፍ 3ን ሙሉ እንድታነቡ ከ1 ጀምራችሁ፣ የመጀመሪያው ትውልድ፣ የመጀመሪያው ዓለም በውሃ እንደጠፋ፣ የአሁኑ ትውልድ ደግሞ በእሳት መጨረሻው ቀን በእሳት እንደሚቃጠል፣ ንስሐ ያልገቡት፣ ያልተመለሱት፣ በልጁ የማያምን፣ አሁን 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 ንስሐ ያልገቡ፣ ዛሬ ያልተመለሱት፣ ዛሬ የቀጠሮ ጉዳይ አይደለም። ወደህም ጠለም ሳክም ምን ሆንክ ሞኝ ነው እብድ ነው ካልክም በቃ ስራ ፈት ነው። አዎ እናገራለሁ። እኔም አንተም አንቺም ሁላችንም በጌታ ፊት አንድ ቀን ለፍርድ እንቆማለን። ጌታ ግን ከዚህ እንድናመልጥ እግዚአብሔር አንድያን ልጁን ሰጥቷል። በሱ በኩል ሕይወት እንድናገኝ፣ በሱ በኩል ንስሐ እንድናገኝ እሱን ሰጥቶናል። በልጁ ላይ እመኑ፣ ንስሐ ግቡ፣ በመንገዱ ላይ ተመሩ፣ እግዚአብሔርን ልጅ ኢየሱስ ክርስቶስን ተከተሉ። ያንተ ምርጫ፣ ያንቺ ምርጫ፣ እግዚአብሔር ይመጣል። እግዚአብሔር ይባርካችሁ።